ሰላም ጤና ይስጥልኝ የደመራ ቲዩብ ተከታታዮች፣ እነሆ የሰዓቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችን ከማካፍላችሁ መረጃዎች ውስጥም በኢትዮጵያ ተጨማሪ 73 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን፣ በአዲስ አበባ ከተማ ከፍተኛ የኮሮና ቫይረስ ስርጭት የተስፋፋበት አንድ ሰፈር ሙሉ ለሙሉ ከቤት እንዳይወጡ መከልከላቸውን፣ በርካታ ህገወጥ የጦር መሳሪያ ወደ መሀል ከተማና ወደ ተለያዩ ክልሎች ሲገቡ በቁጥጥር ስር መዋላቸውን፣ እንዲሁም ደግሞ የ2 ዓመት ህፃን አግታ 600,000 ብር የጠየቀችውን ወንጀለኛ መጨረሻ እንነግራችኋለሁ። እስከ ፍጻሜው አብራችሁኝ እንድትቆዩም በአክብሮት እጋብዛለሁ። ውድ የቻናሌ ተከታታዮች ሁሌም በያላችሁበት አዳዲስ መረጃዎችን በቀላሉ ለማግኘት ዳመራ ቲዩብን subscribe በማድረግ እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት በመንካት ቤተሰብ ይሁኑ ማለት እፈልጋለሁ። አሁን ወደ ዝርዝር መረጃው አልፋለሁ። አብራችሁኝ ቆዩ። በኢትዮጵያ ተጨማሪ 73 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ባለፉት 24 ሰዓት በተደረገ 2844 የላብራቶሪ ምርመራ 73 ሰዎች በኮሮና ቫይረስ ሲያዙ በአጠቃላይም በሀገራችን በቫይረሱ የተያዙ ሰዎች ቁጥር 655 ደርሷል። ቫይረሱ የተገኘባቸው 49 ወንድና 24 ሴት ሲሆኑ የዕድሜ ክልላቸውም ከ6 እስከ 75 ዓመት ውስጥ የሚገኝ ነው። በዜግነት 67ቱ ኢትዮጵያውያን ሲሆኑ ቀሪዎቹ የተለያየ 6 ሀገራት ዜጎች ናቸው። ቫይረሱ የተገኘባቸው 56 ሰዎች ከአዲስ አበባ ሲሆኑ ከ56ቱ 13 ሰዎች በበሽታው ከተያዘ ሰው ጋር ግንኙነት የነበራቸው፣ 12 ሰዎች የውጭ ሀገር የጉዞ ታሪክ ያላቸው እንዲሁም ደግሞ 31ዱ ሰዎች የውጭ ሀገር የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ምንም አይነት ንክኪ የሌላቸው መሆኑ ታውቋል። ከእነዚህ ውጪ 4 ሰዎች ከትግራይ ክልል ሲሆን ከአራቱ ሁለቱ የውጭ ሀገር የጉዞ ታሪክ ያላቸው ናቸው። በሌላ በኩል 2 ሰዎች ከአማራ ክልል ሲገኙ በበሽታው ከተያዘ ሰው ጋር ንክኪ የነበራቸው መሆኑም ታውቋል። እንዲሁም በሶማሊያ ክልል 8 ሰዎች ሲገኙ ከስምንቱ 3ቱ ድንበር ተሻጋሪ መኪና አሽከርካሪዎች ናቸው ተብሏል። በጥቅሉ የዕለቱን ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸውን ግንኙነት ስንመለከት የውጭ ሀገር የጉዞ ታሪክ ያላቸው 27፣ በበሽታው ከተያዘ ሰው ጋር የተነካኩ 15 እንዲሁም ምንም አይነት የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ንክኪ የሌላቸው 31 ሰዎች ናቸው። በአዲስ አበባ የኮሮና ስርጭት የገነነበት አንድ መንደር ሙሉ በሙሉ ከቤት መውጣት ተከለከለ። በአዲስ አበባ ከተማ ሕዝብ ተጨናንቆ ከሚኖርባቸው አካባቢዎች አንዱ አብነት አካባቢ የኮሮና ስርጭትን ለመግታት ሲባል ሙሉ በሙሉ አንድ መንደር ውሸባ እንዲገባ ተደርጎ ነዋሪዎቹ ከቤት እንዳይወጡ መከልከላቸው በዛሬው ዕለት ታውቋል። በልደታ ክፍለ ከተማ አብነት ተብሎ በሚጠራው አካባቢ በወረዳ 3 ነዋሪ የነበሩ አንድ ግለሰብ ጋር ንክኪ የነበራቸው 32 ሰዎች በቫይረሱ ተይዘዋል። ግለሰቡ በተጓዳኝ ህመሞች ለረጅም ጊዜ የሕክምና ክትትል ሲያደርጉ ቆይተው ሕይወታቸው አልፏል። ቀድሞ የተወሰደው ናሙና ሟቹ ግለሰብ ቫይረሱ እንደተገኘባቸው በማሳየቱ ከሳቸው ጋር ንክኪ የነበራቸው ሰዎች ላይ ምርመራና ክትትል ተደርጎ 32 ሰዎች ቫይረሱ እንደተገኘባቸው ከባለሙያዎች ሰምተናል። ይህን ተከትሎ በወረዳው 500 አባወራ የሚገኙበት መንደር ከእንቅስቃሴ ታግዷል ተብሏል። ወደ መንደሩ በሚያስገባው ቅያስ ላይ ፖሊሶችና በጎ ፈቃደኛ ወጣቶች ቆመው ከነዋሪው ሌላ ሰው እንዳያልፍ ሲከለክሉም ቆይተዋል። ለነዋሪዎቹ የአስቤዛ፣ የንጽህና መጠበቂያ ሳሙና፣ ሳኒታይዘርና ሌሎች አስፈላጊ ግብዓቶች እየቀረቡም ይገኛሉ። አቅርቦቱ ከዚህ በፊት ለወረርሽኙ ተብሎ ከተለያዩ አካላት ከተሰበሰበው እየተሸፈነ እንደሚገኝም ታውቋል። በተለይም የአሊባባ ድጋፍ በእጅጉ እንዳገዘ የወረዳው አመራሮች ገልጸዋል።
የስራቸው ሁኔታ ግድ ከቤት የሚያስወጣ ለሆነባቸው ነዋሪዎች ለሚሰሩበት ተቋማት የትብብር ደብዳቤ እየተጻፈ ነው። በዚህ መንደር የሚኖሩ ነዋሪዎች ቁጥር ከፍተኛ በመሆኑ እዛው ባሉበት ተወሽበው በመቆየት የቫይረሱን ስርጭት ለመቀነስ የታለመ ነው ተብሏል። በቫይረሱ ከተያዙ ሰዎች መካከል ግንዛቤ ለማስጨበጥ በተቋቋመው አደረጃጀት ውስጥ ያሉ በጎ ፈቃደኞች የችግሩ ሰለባም ናቸው። በዚያው ክፍለ ከተማ አምስተኛ ተብሎ በሚጠራው ፖሊስ ጣቢያ በእስረኞችና ጉዳይ በሚያስፈጽሙ ሰዎች መካከል በተፈጠረው ንክኪ በአንድ የቫይረሱ ታማሚ ምክንያት 66 ሰዎች ቫይረሱ እንደተገኘባቸው የጤና ሚኒስቴር መረጃ ያመለክታል። አዲስ ከተማ ክፍለ ከተማና ልደታ ክፍለ ከተማ ጤና ሚኒስቴር የህብረተሰብ ጤና ኢንስቲትዩትና ለዚህ ሲባል የተቋቋመው ግብረ ኃይል ከዚህ የበለጠ እንዳይሰራጭ እየተንቀሳቀስን ነው ብለዋል። በርካታ ሰዎች በሚኖሩበት በልደታ የጋራ መኖሪያ ቤቶች በሁሉም ህንፃዎች ላይ ምርመራ ተደርጓል። በምርመራውም ሲሸሹ የነበሩ ሰዎችን መታዘብ ችለናል። እስከ ቅዳሜ ግንቦት 15 ድረስ ባለው መረጃም በልደታ ክፍለ ከተማ 104 ሰዎች፣ በአዲስ ከተማ ክፍለ ከተማ ደግሞ 28 ሰዎች በቫይረሱ ተይዘዋል። ይህም ከሌሎች ክፍለ ከተሞች ጋር ሲነጻጸር ከፍተኛ ቁጥር ይዟል። በጉለሌ ክፍለ ከተማም 11 ሰዎች በቫይረሱ ተይዘዋል። የተለያዩ አይነት ህገወጥ የጦር መሳሪያዎች በቁጥጥር ስር ዋሉ። ባህር ዳር ጉምሩክ ሰባራ መቆጣጠሪያ ጣቢያ ኬላ ላይ በቀን 16/9/2012 ዓ.ም ከጠዋቱ 4 ሰዓት ከ30 በተደረገ ፍተሻ ብዛቱ 230 የቱርክ ሽጉጥ በኒሳን ፓትሮል ተሽከርካሪ በሻግ ውስጥ ተጭኖ ከሸዲ ወደ አዲስ አበባ በመጓዝ ላይ እያለ መያዙን የገቢዎች ሚኒስቴር አስታውቋል። በተጨማሪም በተጠቀሰው ቀን ከሰዓት በኋላ ደግሞ ብዛቱ 300 የሆነ የቱርክ ሽጉጥ ጥይት በህዝብ ማመላለሻ ሚኒባስ ውስጥ በመደበቅ ከገንዳሃራ ወደ ጎንደር በመጓዝ ላይ ያለ በሰባራ ጉምሩክ መቆጣጠሪያ ጣቢያ ላይ በቁጥጥር ስር እንዲውል መደረጉም ተገልጿል። በዋጋ የማይተመነውን የሰው ሕይወት ሊቀጥፍ የሚችል የጦር መሳሪያ በህገ ወጥ መንገድ ወደ መሀል ሀገር እንዲሁም ከቦታ ቦታ ሲዘዋወር የነበረ የጉምሩክ ሰራተኞችና ጸጥታ አካላት በትብብር በሰሩት ስራ ህገወጥ የቱርክ ሽጉጥና የተለያዩ አይነት ጥይቶች በግልና በህዝብ መመላለሻ ተሽከርካሪ ውስጥ ደብቆ ለማለፍ ሲሞክር ከሁለት ተጠርጣሪ ግለሰቦች ጋር ነው በቁጥጥር ስር የዋለው። የህዝብን ደህንነት ስጋት ላይ የሚጥል ህገወጥ የጦር መሳሪያዎችን በተለያየ ጊዜ በጉምሩክ ኬላ ጣቢያ በአዘዋዋሪዎች እጅ እየተያዘ በመሆኑ በቀጣይነትም የኮንትሮባንዲስቶችና ህገወጥ የጦር መሳሪያ አዘዋዋሪዎች እንቅስቃሴን ለማጋለጥ በሁሉም መቆጣጠሪያ ጣቢያዎች ከፍተኛ ቁጥጥር እያደረገ እንደሚገኝ የገለጸው ሚኒስትሩ፣ ህብረተሰቡም እንደተለመደው ሁሉ አስፈላጊውን ጥቆማ በመስጠት ከጎኑ እንዲቆም ጥሪን አስተላልፏል። የ2 ዓመት ህፃን በማገት 600 ሺህ ብር የጠየቀችው ተጠርጣሪ ተያዘች። በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ የ2 ዓመት ዕድሜ ያለው ህፃን ይዛ በመሰወር የማስለቀቂያ 600 ሺህ ብር የጠየቀችው ተጠርጣሪ መያዟን የወረዳው ሰላምና ደህንነት ጽሕፈት ቤት አስታውቋል። ግለሰቧ በሰራተኝነት ተቀጥራ ከምትሰራበት መኖሪያ ቤት ከግብረ አበሯ ጋር በመሆን ህፃኑን ይዛ በመሰወር ለህፃኑ ወላጆች ደውላ 600 ሺህ ብር ከከፈሉ ልጃቸውን ልትመልስ እንደምትችል በስልክ ደውላ መናገሯን ጠቅሰዋል። የወረዳው የጸጥታ አካል ህፃኑን ይዛ የሄደችበትን አካባቢ ፈጥኖ በማጣራት ባደረገው ጥብቅ ክትትልና አሰሳ ትናንት በወገራ ወረዳ ግራርጌ በተባለው የገጠር ቀበሌ መያዝ መቻሏን አስታውቋል። ህፃኗን ወላጆቿ እንዲረከቡ መደረጉንና በመልካም ጤንነት ላይ እንደምትገኝም ገልጿል። በድርጊቱ በዋናና በተባባሪ የተሳተፉ ግለሰቦች በቁጥጥር ስር ውለው ጉዳያቸው በምርመራ ሂደት ላይ እንደሚገኝና በድርጊቱ ተሳትፈዋል ተብለው የተጠረጠሩ ሌሎች 3 ግለሰቦችን ለመያዝ ክትትል እየተደረገ ነው ተብሏል። በቅርቡ በዞኑ በሰው ማገት ወንጀል ጥፋተኛ የተባለ ግለሰብ በ11 ዓመት ጽኑ እስራት መቀጣቱን ከአማራ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ከኮቪድ-19 ታማሚ እናት የተወለደችው ሕፃን ከኮሮና ቫይረስ ነጻ ሆነች። በየካ ኮተቤ ሆስፒታል ከኮቪድ-19 ታማሚ እናት የተወለደችው ሕፃን ነጻ መሆኗን በዛሬው ዕለት ተገልጿል። በየካ ኮተቤ ሆስፒታል የለይቶ ሕክምና ማዕከል ውስጥ ክትትል እየተደረገላት የምትገኘው የ34 ዓመቷ እናት ግንቦት 14 ቀን 2012 ዓ.ም የተወለደችው ሕፃን 3.1 ኪሎ ግራም ክብደት ያላት ወንድ ልጅ መሆኑም ታውቋል። ከሕፃኑ በተወሰደው ናሙና ላይ በተካሄደው የላብራቶሪ ምርመራ የኮሮና ቫይረስ እንደሌለበት ማረጋገጥ ተችሏል። የኮቪድ-19 በሽታ በእርግዝና ወቅት ከእናት ወደ ልጅ እንደሚተላለፍ ለማወቅ የተደረገው ብዙ ጥናቶች ባይኖሩም እስካሁን ባለው መረጃ ከእናት ወደ ልጅ የመተላለፍ እድሉ በጣም አነስተኛ መሆኑ ተገልጿል። የኮሮና ቫይረስ እርግዝናና ወሊድ ወቅት ከእናት ወደ ልጅ የመተላለፍ እድሉ ዝቅተኛ ቢሆንም ከወሊድ በኋላ በጡት ማጥባት ወቅትና ዘውትር በሚኖሩ ንክኪ የመተላለፍ እድሉ ከፍተኛ ስለሆነ አስፈላጊውን ጥንቃቄ ማድረግ እንደሚገባም ተጠቁሟል። እናቶች በእርግዝና ወቅት የኮሮና ቫይረስ ወረርሽኝን ለመከላከል ሁሉንም የመከላከያ መንገዶች አጥብቀው መተግበር፣ የተመጣጠነ ምግብ መመገብ፣ በቂ እረፍት መውሰድ፣ የእርግዝና ክትትል ማድረግ እንዲሁም በጤና ተቋማት መውለድ ብሎም ከጤና ባለሙያዎች የሚሰጣቸውን ምክር በአግባቡ እንዲተገብሩ የጤና ሚኒስቴር አሳስቧል። የተከበራችሁ የደመራ ቲዩብ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስላሉ። የቻናሌ ተከታታዮች ሁሌም በያላችሁበት አዳዲስ መረጃዎችን በየሰዓቱ ለማግኘት ዳመራ ቲዩብን subscribe በማድረግ እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት በመንካት ቤተሰብ ይሁኑ እላለሁኝ። በቀጣይ ሰዓት በአዳዲስ መረጃዎች እስክንገናኝ በያላችሁበት መልካም ጊዜ።